ሰሞነኛው የጀዋር መሐመድና የቤተልሔም ታፈሰ ፉክክር እርስ በርስ የሚያደርጉት ሽኩቻ የሚያስገርም ሆኗል። በተለይ ከቤተልሔም ታፈሰ አንጻር ያሉ ነገሮች እያነጋገሩ ነው። የቤት ቅሌት በሚል ርዕስ ይታያል በላይ የሚባሉ ሰው እንደሚከተለው ያለ ነገር ጽፏል። በእርግጥ እኔ ቤተልሔም ታፈሰን የማውቃት ቡለን ወረዳ ስማር በመንፈሳዊ ጋዜጣዎች ላይ የተለያዩ ትችቶችን ስትጽፍ ነበር። በወቅቱ አንዳንድ መጽሔቶችን አስመጥቼ አነብ ነበርና ቤቴ ዛሬን አድርገውና የሙሉ ወንጌል ቤተ ክርስቲያን አባል በነበረችበት ወቅት የምርመራ ጋዜጠኝነትን ስራ በመጀመር ሐዋርያው ዘላለምን ጨምሮ ሽጉጥ ይዘው የሚንቀሳቀሱ ነቢያቶችንና ጋርድ የቀጠሩ ፓስተሮችን ስታፋጥጥ እደነቅባት ነበር። ዛሬ ግን የትም church አትሄድም። ዘፈንና መጠጥ ታዘወትራለች። ከዋልታ ቴሌቪዥን ጋዜጠኛው አቶ ስሜኔ ባይፈርስ ጋር በነበራት ጭውውት በዚህ ዘመን church ስለሌለ የትም ሄጄ አላውቅም ስትል ሰምቻታለሁ። የሊድስታር ዩኒቨርሲቲ ባለቤት ፓስተር ዶክተር ገመቹ ደስታ በራሱ የኤልቲቪ ስርጭት ላይ ቤቲ ሾው የሚል ፕሮግራም ተሰጥቷት እንግዶችን እየጠራች በቴሌቪዥን interview በመስራት ነበር የገነነችው። ቤቲ ራሷን ከሴቶች እንደ ልዩ ቆንጆና ሞዴል አድርጋ በተደጋጋሚ ኤልቲቪ ላይ ስታወራም ሰምቻለሁ። ታዲያ በፕሮግራሟ ላይ እውቁን የፖለቲካ ሊቅና ተመራማሪ አቶ ጀዋር መሐመድን ደጋግማ እንግዳ አድርጋ በፍጹም ትህትና ነበር የጠየቀችው። ጋዜጠኛ ቤተልሔም ታፈሰ ከአቶ ጀዋር መሐመድ ጋር በነበራት ልዩ አቀራረብና ውሏ ውሽማው ናት እስክትባል ድረስ ታምታለች። ጀዋርን ንጉስ አድርጋ ዶክተር አብይን ደግሞ በተደጋጋሚ እየተሳደበች ፕሮግራም ሰርታለች። በቅርቡ ጀዋር ታስሮ ከተፈታ በኋላ ግን የባህሪ ለውጥ ታየባት። ፍጹም እንደ እብድ ውሻ አደረጋት። ከቀድሞ የኢሳት ጋዜጠኛ ሲሳይ አጌና ጋር ያደረገችውን ቃለ ምልልስ ሰምቼ ተገረምኩ። በእርግጥ አሁን ላይ ስትሰድበው ወደ ነበረው ብልጽግና ፓርቲ ጠጋ ብላ በአቶ ሬድዋን ሁሴን በሚመራው የጠቅላይ ሚኒስትሩ የደህንነት አማካሪ ስር ገብታ አሁን ከፍተኛ ደሞዝ እየተከፈላት ትሰራለች። በአጭር ጊዜ ውስጥም የሪል ስቴት ፍቃድ አውጥታ ገንዘብ እያተመች ነው። የከፍተኛ የመንግስት ባለስልጣናትን መሬት ገዢና አሻሻጭ ሆናለች። ወደ ፈለገችው ፓርቲ መግባት የግል መብቷ ቢሆንም ጀዋር ምን በድሏት ነው በዚህ ደረጃ ያዘነበችበት? ሚዲያ ላይ ወጥታ ጀዋር ላይ ቀንና ማታ ዘመቻ የከፈተችበት ምንድን ነው? ለትዳር ፈልጋው ነበር ወይ? ወይስ እንድትሰድበው ተልኮ ተሰጥቷት ነው? ወይስ ማንን ለማስደሰት ብላ ነው? ክቡራትና ክቡራን የቤታችን ሰዎች፣ ይህንን የጠያቂው ጥያቄ እንደያዝነው እንቀጥል። አቶ ጀዋር መሐመድ በሚል ርዕስ በቤቲ የኤልቲቪ ምስጢሮች የተሰኘ መጽሐፍ ላይ የተጠቀሰ አንድ የሚገርም መጣጥፍ አላት። እሱን ከዚህ ቀጥሎ ለእናንተ አቅርበንላችሁ እንሰናበት። በዚያውም ጀዋርን እንዴት ትወደው እንደነበር፣ እንዴት እንደምታደንቀውና አሁን ያለውን ጀዋርና ያንን እንዴት አነጻጽራ እንደምትመለከተው በአሁኑ መነጽር ትመለከቱታላችሁ። የኤልቲቪ ሚኒስትሮች የተሰኘው መጽሐፏ በዋናነት በ2013 እና ከዚያ በፊት የነበሩ ሁኔታዎችን አጠቃሎ የያዘ ስለሆነ የጀዋርንና የእሷን ግንኙነት ቀረብ አድርጋችሁ ትመለከቱበታላችሁ። አብራችሁን ቆዩ። ቀይ ወጣት ሙስሊም አማጺ ጭንቅላቴ ውስጥ ያለው ጀዋር ይህ ብቻ ነበር። በአቶ ኃይለማርያም ደሳለኝ የስልጣን ዘመን የኢትዮጵያ መንገድ በድጥ ላይ ሳለ በትኩረት እከታተለው ነበር። በተለይ በኢሬቻ በዓል ላይ ያ ሁሉ እልቂት ከሆነ በኋላ በኢትዮጵያ ፖለቲካ ውስጥ ምንም ነገር ማድረግ ባልችል እንኳን መጸለይ ብቻ ችዬ ነበር። እሁድ ቀን ነው። በራሴ ምክንያት ሀዘን ተሰምቶኝ ነበር። የኢሬቻ በዓል በቢሾፍቱ የሚከበርበት ቀን ነበር። ወጣሁና ቡና ጠጥቼ ተመለስኩ። ብቻ አንድ ነገር ቀፎኝ ነበር። ቴሌቪዥኑን አብርቼ ብርቱካናማ ሶፋ ላይ ተቀምጫለሁ። የደስደስ ያላቸው የፕሮግራም አቅራቢዎች ስራቸው ላይ ናቸው። ፕሮግራሙን በሻቱ ቶለማርያም ከአንድ ወንድ ጋር ትመራዋለች። ምናልባት ቀድሞ የተቀረጸ ዝግጅት ከሆነ እንጂ በዚያ ሰዓት ቢሾፍቱ ላይ ሰዎች ሞተዋል። Social media ው እንደ ሰንሰለት የተቆላለፈ ነውና ወሬውን ስሰማ ዘመዶቼ ጋር ደወልኩ። ደህና ናቸው። አባቴ በዓሉን ለማክበር ሄዶ ነበር። ከሶፋው ላይ ሸርተት ብዬ የተቀመጥኩና ጦሽ ብዬ አለቀስኩ። የዚያን ቀን የሀዘን ስሜቴን ለማቆም አልቻልኩም። ቁጭቱ ሊያሳብደኝ ደረሰ። ሙሉ ለሙሉ መንግስትን የዚያን ቀን እንደወደቀ አወቅኩ። ክቡራትና ክቡራን የቤታችን ሰዎች፣ እኔና የኤልቲቪ ምስጢሮቼ እንደቀጠለ ነው። በወቅቱ የራሴ በሆነ ምክንያት የኢትዮጵያ ፖለቲካ ወዴት እያዘገመ እንደሆነ በንቃት በመከታተል ላይ ነበርኩ። ሚዲያ እከታተላለሁ፣ እጠይቃለሁ፣ አነባለሁ፣ ጀዋርንም በደንብ አየዋለሁ። ኢንተርኔት አሁንም አሁንም ይጠፋል። በወቅቱ የኦኤምኤን እና የኢሳት ጣቢያዎችን በቴሌቪዥን የሚያይ ሰው መቼም አብዷል ማለት ነው። ቤተልሔም ታፈሰ ትቀጥላለች። ከመንግስት ውድቀት በኋላ ወደ ሀገር ከተመለሰው ከጀዋር መሐመድ ጋር ለቃለ መጠይቅ ለመቀመጥ እየለፋሁ ነው። በወቅቱ ለሃይማኖታዊ ስራ ጅዳ ስለነበር እስከሚመለስ እንድታገስ ተነግሮኝ እየጠበቅኩ ነው። አሜሪካ ከነበረኝ እረፍት ገና መመለሴ ስለነበር ቀንና ሌሊቱ ተዛብቶብኝ እጨናነቃለሁ። ሲነጋ እንቅልፍ ይጥለኛል፣ ሲመሽ ደግሞ ፍጥጥ። አንድ ዕለት ከምሽቱ 3 ሰዓት ላይ ተደወለልኝና ጠዋት 1 ሰዓት ከ30 ላይ ቃለ መጠይቁን ማድረግ እንደምችል ተነገረኝ። በጣም ጠዋት ቢሆንም አልችልም ማለት ደግሞ አልፈለግኩም። ምክንያቱም ጀዋር መሐመድን እፈልገዋለሁ። የምለብሰውን አላዘጋጀሁም። እንደ ጀዋር ያለ ፖለቲከኛ ፊት ጸጉሬን እንዴት አድርጌ እንደሚሄድ አላውቅም።
ቢሆንም ምንም ሳላውላውል ወሰንኩኝ። ጀዋርን ለማግኘት የረዱኝ የግብርና ሚኒስቴር ሰራተኛው ዶክተር አበራ ድሬሳ ናቸው። ጥያቄዎቹ ቀድመው ተሰናድተው ያለቁ ቢሆንም እኔ ግን ዝግጁ አልነበርኩም። የታጠበ ሸሚዝ ወይም ኮት አልነበረኝም። ጸጉሬ እንደተበላሸ ነው። ሮጬ ወደ ቁም ሳጥኔ ብሄድም የረባ ልብስ አላገኘሁም። በዚያ በጠዋት ጸጉር ቤት መሄድም ሆነ ልብስ መግዛት አልችልም። የሆነ ሆኖ ጀዋር መሐመድ ለእኔ አስፈላጊ ሰው ነውና የግድ ፊቱ መቀመጥ አለብኝ። ምሽቱን ለቅርብ አለቃዬ ነግሬያት ለካሜራ ባለሙያዎች ቢደወልም በፍጹም እንደማይቀርጹ ገለጹ። ምክንያታቸው ደግሞ ሌላ ቀጠሮ አለን ነው። በዚህ ሁኔታ ውስጥ ጀዋር መሐመድ ለእኔ ብቻ አስፈላጊ ሰው ሆኖ አረፈው። አጥብቄ አድኜ ያዝኩት፣ ፊት ለፊቱን በቆምጣጣ ጥያቄ የምቀመጠው እኔ ብቻ ነኝ የምፈልገው። ከእሱ ጋር በሙግት በመቀመጤ ሚሊዮን ተመልካቾች የሚያዩኝ እኔ ነኝ የምፈልገው እንጂ ለጣቢያው ቀራጮች ያን ያክል ረብ ያለው ጉዳይ አልነበረምና እምቢ እንዳሉ ጸኑ። እኔ ደግሞ በቅጥር የገባሁ የድርጅቱ ሰራተኛ እንጂ ኃላፊ አይደለሁምና ጭንቀቴ ምን ልልበስ ከሚል የካሜራ ባለሙያ ወደ ማጣት ተሻገረ። በስንት እግዚኦታ ተለምነው ተስማሙ። በጣም ማልጄ ቀድሜ ተነሳሁ። ያ የምወደው ቡና ራሱ አስጠላኝ። ቤትን ለቅቄ ወጣሁ። ገና ምኑም ሳይጀመር ሰውነቴ ይንቀጠቀጥ ነበር። ምንም ደፋር ብሆን፣ ሺ ጊዜ ግዴለሽና ሞትንም የማልፈራ ብሆን እንኳን ጀዋር መሐመድ ፊት የምቆመው ለፍልሚያ ነውና ፈርቻለሁ። እየነዳሁ ወደ ሆቴሉ አቀናሁ። የካሜራ ባለሙያዎች ቀድመው ይደርሰዋል። የሆቴሉን ፍተሻ አልፌ ወደ ውስጥ ስዘልቅ ሁለት ሰዎች ሊቀበሉኝ ወረዱና ባሳንሰር ይዘውኝ ወጡ። ከማንም ጋር መነጋገር አልፈለግኩም፣ ፈርቻለሁ። ትንሽዬ ማስታወሻ ብቻ በእጄ ይዣለሁ። ያው እንደተለመደው ቦርሳና ስልክ የመሳሰሉ ነገሮች ቆይታቸው መኪና ውስጥ ይሆናል። ወደ ክፍሉ ከመግባታችን በፊት በድጋሜ በሌላ ፍተሻ ውስጥ ማለፍ ነበረብን። ካሜራዎች ተተከሉ፣ መብራቶች በሩ፣ ቦታዬን ያዝኩ። የውስጠኛው በር ተከፍቶ ጓ ብሎ ተዘጋ። ዞር ስል ለብዙዎች ባለሜንጫውና አመፀኛው ሙስሊም ወጣት ክፍሉ ውስጥ ገብቷል። እኔም በብዙዎች ዘንድ ያለውን የማንነት ምስል በልቤ እንደያዝኩ ለሰላምታ እጆቼን ዘረጋሁ። ስጨብጠው በከፊል ራሴን ስቼ ይሆናል። ለተወሰኑ ደቂቃዎች ምን እንዳልኩት አላስታውስም። ምናልባት እነዚያ ደቂቃዎች በጥቋቁሮቹ ካሜራዎች እይታ ገብተው ሊሆን ይችላል። እኔ ስለዚህ ሰው ብጠየቅ ልናገር የምችለው ቀና፣ ቀልደኛና ሳቂታ መሆኑን ነው። ከማንም ጋር ቢሆን አብሮ መስራት ይችላል። አምርሮ የሚጠላው ሰው የለውም። የታጋይ ልብ አለው። አዛኝም ቆራጥም ነው። ስልኩን ለደቂቃም ከመዳፉ ውስጥ አይነጥልም። ሁልጊዜ ንቁ ሰው ነው። ለቃለ መጠይቅ እርሱ ወዳለበት በሄድኩ ጊዜ ሁሉ የተለመዱ ፍተሻዎችን አልፌ ነው። ከብዕሬ በስተቀር አንዲት ነገር ወደ ውስጥ ይዤ እንድገባ አይፈቀድልኝም። ሶፋው ላይ ዘፍ ብሎ ተቀመጠና አንቺ መሆንሽን ባውቅ ለቃለ መጠይቅ እሺ አልልም ነበር አለኝ። ለምን? እኔ እንጃ፣ አንቺ መሆንሽን አላወቅኩም። በእምነት ጉዳይ ስታወሪ እኮ አውቅሻለሁ። ልክ ወደ ፖለቲካው ስትዞሪ አይ ቀያየጠችው ብዬ ነበር አለኝ። ሰሞኑን መካ ቆይቶ መምጣቱ ነበር። ጉንፋን ይዞት ድምፁ ዝግት እንዳለ ነው። ሻይ አመጡለት፣ ለእኔ ውሃ ሰጡኝ። ቡና መጠጣት ፈልጌ የነበረ ቢሆንም አልጠየቅኩም። ጀዋርን ካወቅኩት ጀምሮ ብይ እንጂ ይችን ያዥ ምን ይምጣልሽ ሲል ሰምቼው አላውቅም። እሱ የሚሰራው ብዙ ነገር ያለው ሰው ነው። አንድ ሲኒ ሻይ ጠጭ ብሎኝ አያውቅም። ሰው ያሻውን እንዲያዝ እድል በመስጠት የሚያምን ይመስለኛል። ጠባቂዎቹ በጠባቡ ክፍል ቦታ ቦታቸውን ያዙ። አንድ ፈርጠም ጠቆር ያለ ወጣት ካሜራ ውስጥ እንዳይገባ ከኔ በስተቀኝ ከረጅሙ ሶፋ ጎን ሌላ እንደዛው ጠቆር ያለ በግምት 30 ዓመት የሚጠጋ ሰው ከፊት ለፊታቸው ከተደቀኑት ካሜራዎች አለፍ ብሎ ሁለቱም ጎናቸው ላይ የሸጎጡትን ሽጉጥ ማየት ለፈለገ እያሳዩ ቆመዋል። ሌሎቹም እጃቸውን አጣምረው በቤቱ ውስጥ ያለውን እንቅስቃሴ በንቃት ይከታተላሉ። አካላቸው ባይንቀሳቀስም ጆሮአቸው እንደተቀሰረ፣ አይናቸው እንደበራ ነው። አፌ ሙሉ ለሙሉ ደረቀ። ከዚህ በፊት እንግዳዬን አይቼው አላውቅም። አስፈሪ ሞገስ እንዳለው ግን አልክድም። እንኳን እንደኔ ያለ ጀማሪ ሰው ቀርቶ የትኛውንም የተካነ ጥያቄ ሊያስፈራ የሚችል ሁኔታ ደግሞ በቤቱ ውስጥ ነበር። ልቤ ከድቶኝ እንዳለ ጀምሪ የሚል ትዕዛዝ መጣ። ወደ መንፈስ ጥንካሬ ለመመለስ እየታገልኩ ነው። ትልልቅ ጉዳዮችና ጥያቄዎችን ይዣለሁ። ግን እንዴት እጠይቃለሁ? ክፍሏ በማላውቃቸው የታጠቁ አራት የጀዋር ጠባቂዎች ተሞልታለች። ሁለቱ ከጀርባዬ ናቸው። እጆቻቸውን ቢያጣምሩም ለሽጉጦቻቸው ግን ሩቅ አይደሉም። ለጣቢያውም ደግሞ ገና አዲስ በመሆኔ አብረው ለቀረጻ የተላኩትን ልጆች እንኳን በቅጡ አላውቅም። እኔ ደግሞ ቃለ መጠይቅ ላይ ባይተዋርነት ከተሰማኝ ይበላሽብኛል። ያለመድኩት ወንበር እንኳን ችግር ያመጣብኛል። አፌ እንደደረቀ ሁሌም እንደማደርገው የመንደርደሪያ ጥያቄ ሰነዘርኩ። እርሱ ሲመልስ እኔ የሚቆራረጥ ትንፋሼን ለመሰብሰብ ፋታ እንዲኖረኝ ነው። ጅዳ ነበርክ? አዎ፣ ቶሎ መለሰልኝ። ራሴን ለመቆጣጠር ታገልኩ።
ሌላ ሰው በጀዋር ቦታ ቢሆን የሶፋውን ትራስ ደገፍ ይልና አይሮፕላን ውስጥ የሆነውን፣ ጅዳ እንዴት እንዳደገች፣ ከዚያ ሁኔታ ጋር ሲታይ ኢትዮጵያ ምን ያህል እንደከሰረች ሲያብራራልኝ ትንፋሽ ወስድና ተናግሮ ሲጨርስ እኔ ነብር ሆኜ እጠብቃለሁ። ምን ዋጋ አለው? ጃዋር አዎ በሚል የዓለማችን አጭር መልስ ወሽመጤን ቆረጠው። በዚያ መልኩ ይመልስልኛል ብዬ ስላላሰብኩ ሀጂ ሆነህ መጣህ? አዎ። ስሜቱ ምን ይመስላል? የሽንፈቴን ቁልቁለት እንደጀመርኩ ባውቅም የያዝኳቸውን ጥያቄዎች እንዴት አድርጌ እንደምጠይቅ ገና ከወዲሁ ፈጠን ብዬ ለማሰብ ሞከርኩ። ወኔ የለኝም። ቢሆንም ጊዜው ገና ነውና በየትኛው ሰዓት ጎል እንደማስቆጥር አላውቅም። እታገላለሁ። ጥያቄው ሄዶ ሄዶ ጠቅላይ ሚኒስትሩን ወራዳ ስለማለቱ ጉዳይ እንደምንም ጠየቅኩት። በእውነቱ እርሱን ጥያቄ ለጀዋር ሳቀርብለት ላቤ በጀርባዬ ሲወርድ ተሰምቶኛል። ይህን ጥያቄ ማንም በጀዋር ፊት ሊጠይቅ እንደማይችልና ይህንንም ያደረግኩት እኔ በመሆኔ እስከ ዛሬም ድረስ ኩራት ይሰማኛል። ይህን ጥያቄ ከመጠየቅ የሚገቱ ብዙ ምክንያቶች ሊኖሩ ይችላሉ። አንደኛው ምክንያት ራሳቸው ጠቅላይ ሚኒስትሩ ይሄ ጥያቄ ደስ ይላቸዋል የሚል ሲሆን፣ በሌላ በኩል ደግሞ ጀዋርን ማስታወሱ የሚሰጠው ትርጉም ምንድን ነው የሚል ስጋት ሸብቦ ስለሚይዝ ነው። ይሄ ጥያቄ ማንንም ሰው ሊያስደስት የማይችል ቢሆንም መልሶልኛል። ተደምረሃል ወይ ብዬ ላቀረብኩለት ጥያቄ በዚያ ሰሞን ዝነኛ የነበረች መልስ ሰጠኝ። ካልኩሌተሩን እኛው ነን የሰራነው። ጀዋር መሐመድን በአፋጣጭ ጥያቄ ላሸንፈው ያልቻልኩት ለምንድን ነው ብዬ ራሴን ሁልጊዜ ጠይቃለሁ። ደፋር፣ አንባቢ፣ ብልጥ፣ ንቁና የማይዋሽ ሰው ነው ብዬ ለመደምደም እቃረባለሁ። ጠያቂው ማስረጃ ሊያቀርብ በሚችልበት ጉዳይ ላይ ድርቅ ብሎ አይከራከርም። ቃለ ምልልስ ላይ አይዋሽም። በእርግጥ የኦቦ ለማ ወደ ዋናው ስልጣን አለመምጣት ይቆጨው እንደሆነ ጠይቄው ትንሽ አድበስብሶብኝ አልፏል። ብዙ ነገር እንዳይበላሽና ከቁጥጥር እንዳይወጣ የፈለገ ይመስላል። ጨርሼ የእጅ ሰላምታ ሰጥቼው ስወጣ ይህን ወጣት ልጅ አቃልዬ ማሰብ የጸጸተኝ በዝረራ የወጣሁት ራሴው ነኝ። በቀጥታ እቤቴ ገብቼ ልብሴን ቀያይሬ ወደ ደብረ ዘይት ነዳሁ። ኩሪፍቱ ስደርስ የምሳ ቡፌው ሊነሳ ተቃርቦ ነበር። በረንዳው ላይ ቁጭ ብዬ የተንጣለለውን ሐይቅ እያየሁ ስተክዝ ቆየሁ። ይሄ ጀዋር መሐመድ ግን ማን ነው? ምንም እንኳን በእኔ በኩል ደካማ ስነ ልቦና ላይ የነበርኩ ቢሆንም ቅሉ ያቀረብኩለትን ፈታኝ ጥያቄዎች ስሜቱን በመግዛት እየመለሰ አስገርሞኛል። ከቅርጫቱ ላይ ዳቦዎችን ያዝኩና የበረንዳውን እንጨት ተደግፌ የዳቦ ቁርስራሾቹን ወደ ሐይቁ ስወረውር ትንንሽ አሳዎች ተሰበሰቡ። ከአሳዎቹ ጋር እንዲያ ስጫወት ትንሽ ቆየሁ። ቢሾፍቱ ለማደር አስቤ የሄድኩ ቢሆንም ሀሳቤን ቀይሬ ወደ አዲስ አበባ ተመለስኩ። ፕሮግራሙን edit ለማድረግ ስቀመጥ የመጨረሻው ክፍል ስለ አኖሌ ሐውልት፣ ስለ አርሲና ስለ ምኒልክ የተናገረበት ክፍል ጠፍቶ አገኘሁት። ብጠይቅ ሳይቀረጽ ቀርቶ ነው የሚል መልስ ተሰጠኝ። ብስጭቴ ሰማይ ቢደርስም እኔ አንዲት ተቀጣሪ ሰራተኛ ብቻ ነኝና ላደርግ የምችለው ነገር የለም። ቃለ ምልልሱ በተለቀቀ ምናልባት በ2 ቀናት ውስጥ ሊሆን ይችላል። የቀትር ዜና ስሰማ ጠቅላይ ሚኒስትሩ ጋል ባለ ስሜት ለውጡ የመጣው ውስጥ ላይ በተሰራ ስራ መሆኑንና ለውጡ የእነርሱ መሆኑን የሚናገሩ ሰዎች ያላስተዋሉት የውስጥ ፍልሚያውን መሆኑን ቆጣ ብለው ሲናገሩ ሰማኋቸው። ራሴን ነቅነቅ አድርጌ ፈገግ አልኩ። ዶክተር አብይ ቃለ ምልልሱን ሰምተዋል ማለት ነው። ጀዋርን በተደጋጋሚ ለቃለ መጠይቅ ጋብዤዋለሁ። ከእርሱ ጋር ትከሻዬን መለካካት ስለምፈልግ ነው። ግና ስደውልለት ለጸብ እንደምፈልገው ያውቃል። ፈቃደኛ ሲሆን እሄዳለሁ፣ እጠይቃለሁ። አስገራሚ ባህሪው እንደ ጋለ ብረት ካፌ የምወረውርለትን ጥያቄ እንደ ጋለ ይጨብጠዋል። ጥብቅ አድርጎ ይዘው ጥያቄውን ይጨምቀዋል። በጥያቄው ይጫወታል። ከግራ ወደ ቀኝ ሲያማታው አፌን ከፍቼ እቀራለሁ። ሲጨርስ ቀና ብሎ ያየኛል። እኔ በመልሱ መሃል ተመስጬ ቀርቼ ቶሎ ተመልሼ መውጣት ያቅተኛል። እህሳ ሰራውልሽ አይደል በሚል አይነት ትንንሽ አይኖቹን ጠበብ አድርጎ ያየኛል። ሌላ ጥያቄ ጠይቃለሁ። በነገራችን ላይ የነገርኳችሁን ለማረጋገጥ ሶስተኛውን ቃለ ምልልስ ከዩቲዩብ ላይ መመልከት ትችላላችሁ። ያን ቃለ መጠይቅ ስትመለከቱ ታዲያ ስለ ሲዳማ ክልል የመሆን ጥያቄ የነበረንን የሞቀ ሙግት እንድታዩ እጋብዛለሁ። ሲዳማ በኃይልም ቢሆን ክልል ይሆናል የሚለውን ጥያቄ ሳነሳ የመለሰውን መልስና ክርክራችንን መለስ ብሎ በማየት መታዘብ ይቻላል። በውኑ ጀዋር መሐመድ ባይሆን ከዚያ ጥያቄና መልስ ማን በጤና ሊወጣ ይችል ነበር? ሁልጊዜ በእኔ አሸናፊነት በዝረራ ብንለያይ በስራዬ ውስጥ እንደ ትልቅ ሽልማት ቆጥረው ነበር። ቢሆንም አልቻልኩም። ስለዚህም ነው ጀዋርን የፖለቲካ ሳይንቲስት የምለው። በዚህ አጋጣሚ በሩን ለጋዜጠኛ ዘግቶ እንደማያውቅ መግለጽ ሳይኖርብኝ አይቀርም። አገራችን ውስጥ ካለ ጋዜጠኛ ጀዋር መሐመድን መልስ እስኪያጣ ሊያፋጥጥ የሚችልና ዋንጫውን የሚያነሳ ጠያቂ ካለ እውነትም እኔ ቅጥረኛ አድርባይና ከሌሎቹ እንግዶች በተለየ በመለሳለስ ለጀዋር የሚያደላ ደካማ ጎን ያለኝ እርባና ቢስ ነኝ ማለት ነው።
ከሺህ ፈታኝ ጥያቄዎች ጋር ሄዳችሁ እንድታረጋግጡ ጋብዛለሁ። ጀዋርን ፍለጋ ከሱማሌ፣ ከሀረሪ፣ ከወላይታ፣ ከሲዳማ ወይ ከአፋር የመጡ ሰዎች በሚኖርበት አካባቢ ልታዩ ትችላላችሁ። ምናልባት ስለ ፖለቲካ ጉዳይ ምክር ለመጠየቅ ይሆናል። ብቻ ሁሉንም ይሰማል። አንዳንዴም ጨለማን ተገን አድርገው እርሱ ዘንድ የሚሄዱ የመንግስት ባለስልጣናትም እንዳሉ አውቃለሁ። ተደብቀውና ፍራ ተባ እያሉ እርሱን ለማናገር ይሄዳሉ። ያዳምጣል፣ ይመክራል። ትዕቢተኛ አይደለም። ከእጁ የማትለየውን የፕላስቲክ ስንጥር ይዞ የጥርሱን ክፍልፋዮች ይነካካል። ጥርሱ ንጹሕ ቢሆንም እንኳን ስንጥሯ ከእጁ አትለይም። ስለ ነጻነት ዋጋ የከፈለ ሰው ነው። በትክክል ምን እንደሚያስብ እንኳን እንደኔ ለጥያቄ ቤቱ የሄዱ ቀርቶ በቅርቡ ያሉም የሚያውቁለት አይመስለኝም። እንግዲህ በእኔ እይታ ቀዩ ወጣት የምናስበውን ያህል አጥፊና ችኩል ሳይሆን የነጠረ እውቀትና ችሎታ ያለው ፈጣንና ቀና ሰው ነው። ካለሁበት ጣቢያ ለቅቄ ስወጣ ሊረዳኝ የሞከረው ለእርሱ ከሌሎች ተጠያቂዎች የተለየ አድርጌ ወይም ለኦሮሞ ፖለቲከኞች ይህ ነው የሚባል የተለየ አድሎ አድርጌ አይደለም። ይህን ለማረጋገጥ ዳውድ ኢብሳን በኤርትራ የኦነግ ድርጅት ስንት ሰው እንደሞተ መረጃው አለኝ እኮ ብዬ መጠየቄን፣ ሌላውን የኦነግ መሪ ቀጀላ መርዳሳን እንዴት እንደጠየቅኩ፣ ዲማ ነገዎ፣ ብርሃነ መስቀል፣ ህዝቅኤል ገቢሳ፣ ታዬ ደንደአ ምን ምን እንደተጠየቁ ዞር ብሎ መመልከት ተገቢ ይሆናል። እናም ጀዋር መሐመድ ባርነትን ስለሚጸየፍና ስለሚዋጋም ይመስለኛል ሊረዳኝ የሞክረው። ስለታፈነች ወጣት ሴት ልጅ ነጻነት የማሰብ እንጂ የሽርክና እርዳታ አልነበረም። ጀዋር መሐመድ ለኢትዮጵያ ፖለቲካ ድምቀትና ክስተት ነው። ክቡራትና ክቡራን የቤታችን ሰዎች፣ ይህንን የቤተልሔም ታፈሰ ምስክርነት አድምጣችሁ ከዚህ በፊት ከዚህ ሰሞን ስለ ሰውየው ስትናገረው የነበረውን አመሳክሩት። እኛ መንገር የሚገባንን ነግረናችሁ ተሰናብተናል። ሰናይ ጊዜ።